ኢራን ለ5 ቀናት ለቅሶ ድረሱኝ ብላለች። እንዳያያዛችን ቢሆን ነጠላ ዘቅዝቀን ቴህራን ሮጥ ብለን እነ አያቶላህን አላቅሰን እዝን ቀማምሰን ሰልስት ተቀምጠን ነፍስ ይማር ብለን ብንመለስ ደስተኞች ነበርን። በማያገባቸው ይጨነቃሉ እያሉ ፖለቲከኞቹ ያሙናል። የሰው ድስት ሲያማስሉ የራሳቸው ያርባቸዋል እያሉ አንዳንዶች ይሳለቁብናል። የኢብራሂም ራይሲ ድንገተኛ ሞት በኢትዮጵያ ጥቁር አስለብሷል። በማህበራዊ ትስስር ገጽ ላይ ከል የለበሱ ድንበር ተሻጋሪ ሀዘንተኞችን ማየት የተለመደ ሆኗል። ቢሆንስ ምን ችግር አለው? ለሞተ ማዘን ባህል አይደለምን? ዜናው ሲያስደነግጠው እኛን ብቻ ነውን? ነው ወይስ ድሃ ለባዳ አይዘን ተባለም? በእርግጥ መጀመሪያ የመቀመጫችሁን እሾህ ንቀሉ የሚሉ ተቺዎች እውነት አላቸው። ማዘንም ማሰብም ስለ ሰው ግድ ሊሰጠን የሚችለው ደህንነታችን ተጠብቆ መቀመጥ ስንችል ነው። እነ ልደቱ አያሌው ትፈርሳለች በሚሏት ሀገር ላይ ተቀምጠን ኢራን ለደረሰ ሐዘን ነጠላ ከመዘግዘቅ የልደቱ ትንቢት እንዲከሽፍ መጣር ሳይበጀን አይቀርም። እንደ እውነታው ኢራን ለኢትዮጵያ ይህን ያህል ባዳ አይደለችም። ምን ጠበል ጠዲቅ ባንጠራራና ባንዘያየር እንኳ መንግስታችን ከፋኝ ባለ ጊዜ ድሮን በስጦታ ወረቀት አሽገው ከተፍ ካሉ ሀገራት መካከል ኢራን አንደኛዋ ነበረች። ሞሃጀር 6 ኢራን ሰራሽ ሰው አልባ የጦር አውሮፕላን ነው። በስጦታ ወረቀት የታሸገው ድሮን ማለት ነው። ለስለላ፣ ለቅኝትና የጥቃት ኢላማዎችን ለይቶ ለመምታት ተመራጭ ሰው አልባ የጦር አውሮፕላን እንደሆነ ይነገርለታል። በሰሜኑ ጦርነት ጊዜ ህወሓት እየገፋ ወደ መሃል ሀገር ሲመጣ መንግስት ሆዬ ድረሱልኝ ሲል ጥሪውን ያሰማል። ኢብራሂም ራይሲና ዘመዶቻቸው ነግበኔ ብለው ሞሃጀር 6 ልከዋል። ያን ጊዜ ጥምር ጦሩ ህወሓትን እያሳደደ ከደብረ ብርሃን መቀለ መልሶታል። ስለዚህ ኢራን ለኢትዮጵያ ያን ያህል ባዳ አይደለችም ማለት ይቻላል። እኛ ምን አገባን ስጦታው መንግስት ተኮር ነው እንዳንል እንኳ ያኔ ጠቅላዩ ከ situation room ተነስተው ሲፖስቱ like ያደረግነው ፎቶ ይታዘበናል። በስጦታ ወረቀት ከተጠቀለለው ድሮን ውጭ ኢራን ለብዙ ተጨቋኝ የዓለም ህዝብ እንደ ምሳሌ ናት። ኤርትራ፣ ኩባ፣ ቬንዙዌላ፣ ሊቢያ፣ ሶማሊያ የምዕራቡን ዓለም የትምክህተኝነት በትር የቀመሱ ሁሉ ኢራንን እንደ super model ቢያዩዋት የሚደንቅ አይደለም። ምክንያቱም ከሁሉም በላይ የማዕቀብን ጣዕም ታውቀዋለችና። ምክንያቱም በአሜሪካ ትምክህት ከማንኛውም ሀገር ጋር በንግድ እንዳትተሳሰርና ምርቷን ሸጣ ምርት እንዳትገዛ በአሻጥር ተይዛለች። ይህን ሁሉ ተቋቁማ ግን ሉዓላዊነቷን ጠብቃ ኖራለች። የትኛውም የዓለም ሀገር ለኢራን የጦር መሳሪያ እንዳያቀርብ እገዳ ቢጣልም ዛሬ ላይ የኢራን ሰራዊት የራሱን አየር መቃወሚያ ሚሳኤሎች፣ ባለስቲክ ሚሳኤሎች፣ ታንኮች፣ ብረት ለበስ ተዋጊ ድሮኖች እንዲሁም ወታደራዊ መርከቦች አምርቶ ታጥቋል። እንደ Global Fire Power መረጃ ከሆነ ኢራን የምድራችን 14ተኛው ትልቁ ሰራዊት ባለቤት ናት። ይህ ሁሉ የተሰራው ሀያል ነኝ በምትለው አሜሪካ ማዕቀብ ስር ነው። ይህ ብቻ አይደለም። ኢራን በዓለም አስፈሪ የሆነውን የክብር ዘብ ከማቋቋም አልፋ በውስጥ የምትደግፋቸውን ታማኝ የሚሊሻ ሰራዊቶች አቋቁማለች። ለምሳሌ በሊባኖስ ሄዝቦላ ባለ 100 ሺህ ወታደር ሰራዊት እንዳለው ይታወቃል። በኢራቅ የሚንቀሳቀሰው Popular Mobilization Force እንዲሁ ከ100 ሺዎች በላይ ወታደሮች አሉት። ቃሲም ሱሌማኒ ይመሩት የነበረው የኢራን ሰራዊት የኩድስ ኃይል ዋነኛ ስራው እነዚህን ኃይላት ማስተባበርና ወታደራዊ ስለላ መከወን ነው። ሁለቱ ቡድኖች ከዋነኞቹ የሊባኖስና የኢራቅ ሰራዊቶች ጋር ሊስተካከል የሚችል ኃይል አላቸው። እስራኤልን ጠፍረው የያዙት የሐማስ ታጣቂዎች እንዳይመስሏችሁ፣ እነዚህ ኢራን መራሽ ሚሊሻዎች እንጂ። በዛ ላይ ኢራን ውስጥ ለውስጥ የሚብላላ የኒውክሌር መርሃ ግብር ባለቤት ናት። ስለዚህ ምንም እንኳን ዲሞክራሲዋ እንዳልጠነከረና እንደ ኋላ ቀር ሀገር የሚተቿት ቢበዙም እኛ የደሃ ሀገር ጭቁን ህዝቦች እናደንቃታለን። አድንቀናትም በመሪዋ ሞት እንተክዛለን። እኛ ይህን ብንልም ቅሉ አንዳንዶች ያሙናል። የራሳቸው ድስት እያረረ የሰው ያማስላሉ እያሉ ይስቁብናል። ጦርነት፣ አለመግባባት፣ ብሔርተኝነት፣ የደህንነት ችግር፣ ሙስና ከራይሲ ሞት በላይ ለነዚህ አልቅሱ ይሉናል። በእርግጥ ሀቅ አላቸው። እነዚህ የተሻለ ያስለቅሳሉ። ከነዚህ ዋነኛው ጦርነትና ጽንፈኝነት ነው። መጀመሪያ መነቀል ያለበት የመቀመጫችን እሾህ ነው። ጽንፈኝነትና ጦረኝነት የራስን ህልውና ከሌሎች ጥቃት ለመከላከል ከሚወሰድ የኃይል እርምጃ ባለፈ ለዘላቂ ስርዓት ለውጥ ሊያበቃ የሚችለው የትግል ስልት ጦርነት ሳይሆን ሰላማዊ የትግል ስልት ነው ይላሉ ፖለቲከኛው አቶ ልደቱ አያሌው። ሀገራችን አሁን ላይ ለምትገኝበት ሁለንተናዊ ኋላ ቀርነት አንዱና ዋነኛው ምክንያት ከጽንፈኝነት ፖለቲካና ከጦርነት አዙሪት መላቀቅ አለመቻላችን ነው። ጽንፈኝነትና ጦረኝነት ባህላዊ ማንነታችን ነው ሊባል በሚችል መጠን አብሮን የኖረ ቢሆንም ዘመናዊ የፖለቲካ ሂደት ጀመርን ካልንም በኋላ የበለጠ እየተጠናከረ እንጂ እየቀነሰ አልመጣም። ሌሎችን ለመግዛት በፈጣሪ የተቀባሁ ነኝ ብሎ የሚያምነው ንጉሳዊ ስርዓት ይህንን አይነት መዋቅራዊ አስተሳሰብ ችግር ይዞ ዘላቂ ሰላምና መቻቻልን ሊያመጣ እንደማይችል አስተያየት የሚሰጡ አሉ። ይሁንና የተሻለ ለውጥ አመጣለሁ ብሎ የንጉሱን ስርዓት የገረሰሰው የ1960ዎቹ አብዮት ከአንድ አስተሳሰብ ውጭ ሌላ አማራጭ በማይቀበል አኳኋን የጽንፈኝነትን ፖለቲካ የበለጠ አጠናክረው እንጂ አልቀነሰውም። የንጉሳዊ ስርዓት በሂደት ራሱን ወደ ሪፐብሊክ መቀየር ችሎ ቢሆን ኖሮ ወይንም እርሱን የተካው ስርዓት ለሀገራችን ፈጽሞ ባዕድ የሆነውን የማሌ ርዕዮትን ከመቀበል ይልቅ በጅምር ላይ የነበሩትን የሊበራሊዝም ጠቃሚ እሴቶችን የበለጠ አጠናክሮና ከሀገራችን ተጨባጭ ሁናቴ ጋር አጣጥሞ ማስቀጠል ቢችል ኖሮ ከጽንፈኝነትና ከጦረኝነት አዙሪት የመላቀቅ እድላችን የሰፋ ነበረም። ይሁንና ንጉሳዊን ስርዓት የተኩት ተከታታይ ስርዓቶች የማሌ ርዕዮት አቀንቃኝ ከመሆናቸው በተጨማሪ በወታደሮችና በሽምቅ ተዋጊዎች የሚመሩ በመሆናቸው ችግሩን የሚያቃልሉ ሳይሆን ይበልጥ የሚያወሳስቡ፣ የሚያባብሱ ሆነዋል። በዚህ ምክንያት የትኩረታችን ዋና አቅጣጫ ሁልጊዜም በማቸነፍና በመቸነፍ የፖለቲካ ግብግብ ላይ እንጂ ዘላቂ ሰላም፣ ዲሞክራሲና ብልጽግና በማምጣት ላይ የመሆን እድሉ ተነፍጓል። ኢትዮጵያውያን የጽንፈኝነት ፖለቲካን ተከትሎ የሚመጣ ጦርነት ምን ያህል ከባድ ሰብአዊና ቁሳዊ ኪሳራ እንደሚያስከትል፣ ከዚያም በላይ በጦርነት ሂደት ውስጥ ያለፈ ትውልድና ሕዝብ ከሚገጥመው ስነ ልቦናዊ ቀውስና ስብራት በቀላሉ አገግሞ ወደ አዎንታዊ አቅጣጫ መሸጋገር እንደማይችል በራሳችን የፖለቲካ ሂደት ደጋግመን አይተናል። ጥሩ ተማሪዎች ስላልሆነ እንጂ የሌሎች ሀገራት የፖለቲካ ሂደት ከበቂ በላይ ደጋግሞ አሳይቶናል። ምክንያቱም የሀሳብ ብቃት መቀንጨር ይሁን ወይንም የስነ ልቦና መቃወስ በእርግጠኝነት መናገር ባይቻልም ከራሳችንም ሆነ ከሌሎች ተደጋጋሚ ውድቀት ለመማር አልተቻለንም። ጦርነት እኛ ላይ ሲደርስ የተለየ ታምር ይፈጥርልን ይመስል አሁንም የባሰ የእርስ በርስ ጦርነት ውስጥ ገብተን በጭካኔ በመገዳደል አሉታዊ ታሪካችንን አስቀጥለነዋል። በእርግጥም ጤነኞች ከሆንን በ2 ዓመታት ጦርነት ብቻ 1 ሚሊዮን የሚገመት ሕዝብ ሲያልቅ፣ የሰው ልጅ በቁሙ ሲቃጠል፣ እንደ ፍየል ሲታረድና ቆዳው ሲገፈፍ ከማየት በላይ ጦርነትን እስከ ወዲያኛው ለመጥላትና ለመጠየፍ ሌላ ተጨማሪ ምክንያትና ሰበብ ባላስፈለገ ነበረም። በአሁኑ ወቅት በሀገራችን ብዙዎች ተገደው ወደ ጦርነት እየገቡ ነው። የራስን ሕልውና ከሌሎች የኃይል ጥቃት በኃይል ጭምር መከላከል መቻል ሕጋዊና ተፈጥሯዊ መብት በመሆኑ አከራካሪ ላይሆን ይችላል። ይህ እንደተጠበቀ ሆኖ ተገደን ወደ ጦርነት በመግባታችን ከማዘንና ከመቆጨት ይልቅ በጦረኝነት ጠባያችን በደስታ ስንኩራራና ስንታበይ መታየታችን ግን ፖለቲካችን ሁልጊዜም አድሮ ጥጃ መሆኑን በግልጥ ያሳያል። አልበርት አንስታይን በስፋት በሚታወቀው ብሂሉ ተመሳሳይ ድርጊት ደግመን ደጋግመን በመፈጸም የተለየ ውጤት ልናመጣ እንደማንችል ነግሮናል። ደጋግመን ሞክረነው ውድቀት እንጂ ውጤት ያስገኘልን የጦርነት መንገድ ትተን ዓለም የተቀበለውን የሰላም መንገድ ልንከተል ይገባል። ሕዝባችንን ለባሰ እልቂትና ፍጅት ከማጋለጥ፣ የሀገራችንን መፍረስም የበለጠ ፈጣንና አይቀሬ ከማድረግ በስተቀር በጦርነት መቼም ቢሆን የተለየና አዲስ መፍትሄ ማምጣት አይቻልም። ዛሬ ላይ የሀገራችን ጦረኞች እንደሚሉት ሰላማዊ ትግል የፈሪዎችና የአላዋቂዎች ምርጫ ሳይሆን የጀግኖችና የአዋቂዎች ምርጫ ነው። በዓለም በተጨባጭና በስፋት ሲሆን እንደሚታየው በአንጻራዊነት በአጭር ጊዜ ባነሰ መስዋዕትነት ለዘላቂ የስርዓት ለውጥ ሊያበቃን የሚችለው ጦርነት ሳይሆን ሰላማዊ የትግል ስልት ነው። በአጠቃላይ ሰላማዊ የትግል ስልትን ሙሉ ለሙሉ ከትግሉ ሜዳ ውጭ አድርገን ወይንም ከሀገራችን አጠቃላይ የሕዝብ ቁጥር ከ20% ወይንም ከ22 ሚሊዮን በላይ የሆነውንና የትግሉ ቀዳሚ መሪ መሆን የሚገባውን የሀገራችንን ከተሜና ልሂቅ ከትግሉ አግልለን የትም ልንደርስ አንችልም። ለልጆቻችን አዲስና የተለየ ታሪክ ማውረስ ካለብን ከጦርነት አዙሪት መውጣት የምርጫ ጉዳይ ሳይሆን ትውልዳዊ ግዴታችን ይሆናል። ለሞቱት እረፍተ ነፍስን ይስጥልን፣ በቁም ላለነው ለእኛ ደግሞ ሰላምና ፍቅር ያድለን።